ከዚህ በፊት የ digital marketing skill ወይም እውቀት ካላችሁ ስራ መስራት ትችላላችሁ ብዬ በ YouTube እና በ TikTok post አድርጌ ነበር። ያን ተከትሎ ከ1000 በላይ የተለያዩ መልእክቶች ደርሰውኝ ነበር። ብዙዎቻችሁ የጠየቃችሁ ነገር ቢኖር በትክክል ስራውን ለመስራት step ኡ ምንድን ነው፣ በትክክል detail ኡን ንገረን የሚል ነበር። ስለዚህ ዛሬ በተመረጡ አራት የ digital service category ዎች ላይ እንዴት በቀላሉ ስራ መስራት ትችላላችሁ የሚለውን በሶስት ስትራቴጂ ከፍዬ እነግራችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ። በተለይ አራተኛው የ digital service category እጅግ በጣም ጥሩና ብዙዎቻችሁ ልትሰሩበት የሚችሉበት area ነው ማለት ነው። ቴክኖሎጂ ላይ base አድርጌ ሁልጊዜ ተመሳሳይ ቪዲዮዎች በዚህ ቻናል ስለምለቅ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለሌሎችም share ማድረግ ትችላላችሁ። Comment ካላችሁም ጻፉልኝ። ቀጥታ ወደ አራቱ የ digital service ኦች እንዴት በቀላሉ ስራ መስራት እንችላለን በ2018 የሚለውን step by step እናያለን። አሰራሩን በሶስት ስትራቴጂ ከፍለን እናየዋለን ማለት ነው። የመጀመሪያው ስትራቴጂ መስራት የምንፈልግበትን የ digital service በጥንቃቄ መምረጥ አለብን ማለት ነው። ስለዚህ በመጀመሪያው ስትራቴጂ የምነግራችሁ የተመረጡ የዲጂታል አራቱ service ኦች እነማን ናቸው የሚለው እናያለን። የመጀመሪያው የ freelancing ስራ ነው። Freelancing ማለት በኦንላይን ባለን የትርፍ ሰዓት ባለን skill የምንሰራቸው የ remote ስራዎችን ያጠቃልላል ማለት ነው። ይህ የተለየ እውቀት ወይም ክህሎት ካለን እንዲህ አይነት የርቀት ስራዎችን ለመስራት የሚያስችለን area ነው ማለት ነው። ነገር ግን የ freelancing ስራ ለመስራት ሁልጊዜ አንድ ወይም ከዛ በላይ እውቀት፣ በደንብ የዳበረ እውቀት ሊኖረን ይገባል ማለት ነው። ምክንያቱም competition ኑ በጣም ከፍተኛ ስለሆነ ማለት ነው። ለምሳሌ በቴክኖሎጂ area ላይ ከሆናችሁ ለምሳሌ እንደ graphics፣ video editing፣ writing፣ coding፣ website design፣ mobile app development፣ logo design፣ የተለያዩ የ design የ digital product ኦችን design የማድረግ ስራ ላይ ትችላላችሁ ማለት ነው። እዛ ላይ የተለየ skill ካላችሁ የ freelance ስራ ሁልጊዜም አዋጭ ነው ማለት ነው። ነገር ግን የ freelance ስራ የቴክኖሎጂ ስራ ብቻ አይደለም። የትኛውም area ላይ ተሰማርታችሁ እውቀት ካላችሁ መስራት ትችላላችሁ ማለት ነው። የተለያዩ የ freelance ስራዎችን ለመስራት ደግሞ የተለያዩ የ freelance website ኦችን መጎብኘት የግድ ነው። ለዛ ደግሞ Upwork እና Fiverr በጣም ታዋቂ platform ኦች ናቸው። እነዚህ ሁለት website ኦች ላይ በቀላሉ ስራ ለመስራት ያስችላል ማለት ነው። ክፍያዎችን ደግሞ በ PayPal እና Payoneer መቀበል ትችላላችሁ ማለት ነው። አንዳንዶች ለምሳሌ Upwork ቀጥታ ወደ ኢትዮጵያ ባንኮችን deposit ማድረግ ይችላል። ስለዚህ Upwork ላይ ስራ የምትሰሩ ከሆነ በቀጥታ በኢትዮጵያ ባንኮች payment ኦችን መቀበል ትችላላችሁ ማለት ነው። ከዚህ በፊት ስለ Upwork እና ስለ Payoneer እንዲሁም ስለ Fiverr የሰራሁት አንድ ቪዲዮ አለ። እሱን ተመልሳችሁ ማየት ትችላላችሁ። እዚሁ ላይ comment ካላችሁ ደግሞ ጻፉልኝ። በሌላ ቪዲዮ ተመልሼ እመጣለሁ። ሁለተኛው በ2018 የምትሰሩበት የ digital service አይነት drop shipping ይባላል። Drop shipping ማለት physical የሆኑ product ኦችን በ online የመሸጥ ሂደት ነው ማለት ነው። ለዚህ ደግሞ ሱቅ መከራየት ወይም store መክፈት አይጠበቅባችሁም። ከእናንተ የሚጠበቀው በምትጠቀሟቸው የ digital platform ኦች በማስተዋወቅ፣ product ኡን promote በማድረግ ገዢዎች ቀጥታ ለእናንተ ደውለው እናንተን contact አድርገው ያን product መሸጥ መቻል ማለት ነው drop shipping። ለዚህ ደግሞ ከጀርባችሁ product ኡን supply የሚያደርጋችሁ፣ product ኡን ለእናንተ የሚያቀርብ ነጋዴ መኖር አለበት ማለት ነው። በምሳሌ ለማስረዳት ጫማዎችን import የሚያደርጉ company ዎች ወይም importer ኦች ካሉ እነሱን approach ታደርጉና ለእናንተ platform በ website ሊሆን ይችላል፣ e-commerce platform ሊኖራችሁ ይችላል፣ በ digital platform ኦች ሊሆን ይችላሉ። Promote ታደርጋላችሁ። ሰዎች ለእናንተ ይደውላሉ። ከዛ በኋላ እቃውን ከሸጣችሁ በኋላ የኮሚሽን ከነጋዴው መቀበል ትችላላችሁ ማለት ነው። ይህም product ከነጋዴው እናንተ ለምሳሌ በ2000 ብር ትገዙትና አንዱን ጫማ የእናንተ የ digital platform ላይ ፎቶውን promote ካደረጋችሁ በኋላ ሰዎች ከወደዱት፣ ከደወሉ፣ deliver ማድረግ ከፈለጋችሁ በ2000 ብር ገዝታችሁ ለተቀባዩ በ2500፣ example ነው እዚህ ጋር የማወራው፣ deliver ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ለማድረግ ደግሞ ከእናንተ የሚጠበቀው የ digital skill፣ የ social media አጠቃቀማችሁ ጥሩ ከሆነና የ digital store front ገንብታችሁ ማስተዋወቅ ትችላላችሁ ማለት ነው። እንደዚህ አይነት የ drop shipping ስራ ምንም አይነት material፣ ሱቅ ወይም store ተከራይታችሁ እንዲሰሩ አይጠበቅም ማለት ነው። የእናንተ የ digital skill ወይም ደግሞ social media ላይ promote የማድረግ አቅም ካላችሁ እና ያን ተጠቅማችሁ ከነጋዴዎች ጋር connection ፈጥራችሁ፣ ከ customer ኦች ጋር ደግሞ communication ፈጥራችሁ እቃን መሸጥ ትችላላችሁ ማለት ነው። ይህ ኢትዮጵያ ውስጥ አሁኑ ሰዓት በአብዛኛው ብዙ ሰዎች እጅግ በጣም እየሰሩበት ያለው እና ገቢ የሚገኝበት area ነው ማለት ነው። ይህ ቀጣይነት ያለው ስራ ነው። በ2018 ይህንን ስራ መሞከር ትችላላችሁ ማለት ነው። ሌላኛው ሶስተኛው እጅግ በጣም አዋጭ ስራ የ digital service አይነት ደግሞ tutoring ወይም coaching ብለን የምንጠራ ነው ማለት ነው። በተወሰነ የ subject domain ላይ እውቀት ካላችሁ፣ skill ካላችሁ አሁን ላይ በኦንላይን መማር የሚፈልጉ ሰዎች እጅግ በጣም ብዙ ናቸው ማለት ነው። Coaching ለምሳሌ ጤና ላይ ሊሆን ይችላል፣ ስፖርት ላይ ሊሆን ይችላል፣ ወይም በተለየ domain ላይ ሊሆን ይችላል። Coach ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ለመስራት ደግሞ የራሳችሁን website ልትጠቀሙ ትችላላችሁ። Learning management tool ኦች ልትጠቀሙ ትችላላችሁ። ለምሳሌ እንደ Moodle አይነት ማለት ነው። ኢትዮጵያ ውስጥ ይህ market እጅግ በጣም hot የሆነ market ነው። የ online tutoring ስራ የሚሰሩ በጣም ብዙ አሉ ማለት ነው። ስለዚህ ያን market ለመቀላቀል ከእናንተ የሚጠበቀው በሆነ subject area ላይ skill ካላችሁ ያን skill ኣችሁን leverage አድርጋችሁ ገንዘብ መስራት ትችላላችሁ። አራተኛው የ digital service አይነት የ digital product make ማድረግ እንችላለን ማለት ነው። Physical product ብለን እንጠራቸው ሱቅ ከፍተን ወይም የሆነ location ኖሮ እዛ ላይ store አድርገን የምንሸጣቸው product ኦች ናቸው። Digital product ግን store አይፈልግም። ስለዚህ በ online download ተደርጎ ለተጠቃሚዎች ሊደርስ የሚችል product ነው ማለት ነው። ለምሳሌ ebook ሊሆን ይችላል፣ የተለያዩ template ኦች ሊሆን ይችላሉ። ሰዎች download አድርገው ሊጠቀሙት የሚችሉት የ product አይነት ዲዛይን ካደረግንና እሱን ሽጠን revenue generate ማድረግ እንችላለን ማለት ነው። ብዙ ሰዎች እየተጠቀሙበት ያለው የኦንላይን ኮርሶችን provide ማድረግ እንችላለን ማለት ነው። ስለዚህ አሁንም ቅድም እንዳልኳችሁ የተለየ skill ካላችሁ የተለያዩ ebook ኦችን በመጻፍ የተለያዩ የኦንላይን ኮርሶችን ከቀረጻችሁ በኋላ ሰዎች ገብተው እንዲማሩና ለዛ ኮርስ ደግሞ እንዲከፍሉ ማድረግ እንችላለን ማለት ነው። ስለዚህ ኮርስ እየሸጥን revenue generate ማድረግ ማለት ነው። ስለዚህ እዚህ ላይ ግን ጥንቃቄ የሚያስፈልገው እዛ domain ላይ እጅግ በጣም ጥሩ skill ሊኖረን እና በደንብ explain አድርገን ልናስተምር ይገባል ማለት ነው። እዚሁ ላይ መስራት ከቻልን 2018 እጅግ አዋጭ የሆነ business area ነው ማለት ነው። የ online course ምናልባትም provide ማድረግ እና በዛ ላይ online course ላይ መስራት ከፈለጋችሁ የ online course management system ያስፈልጋችኋል ማለት ነው። የበለጠ በጣም robust ሆናችሁ መስራት እና ቀጣይነት እንዲኖረው ከፈለጋችሁ ማለት ነው። ለዛ ደግሞ Moodle የ learning management system free ነው ማለት ነው። እሱን deployment እንዲሰራላችሁ ከፈለጋችሁ፣ ያንን ለማዘጋጀት ባለሙያ ከፈለጋችሁ contact ልታደርጉ ትችላላችሁ። በዚህ መልኩ ቋሚ የሆነ ስራ ማግኘትና ገቢ ማመንጨት ይቻላል ማለት ነው። ስለዚህ በዚህ መልኩ አንድን የ digital service ለምሳሌ መረጥን ብለን እናስብና ስራውን ከጀመርን በኋላ በቀጣይ እንዴት እያሳደግነው መሄድ እንችላለን፣ ከሌሎች የተለየ እንዴት ነጥረን መውጣት እንችላለን የሚለውን እናያለን። ስለዚህ ይሄኛው strategy level up የምንለው ነው። እንዴት ከሌሎች compete አድርገን የምንሰጠውን service ቀጣይነት ኑሮት ማስኬድ እንችላለን፣ ገቢን እንዴት ማግኘት እንችላለን የሚለውን እናያለን ማለት ነው። አንደኛው ቁም ነገር ምንድን ነው? Skill ኣችንን ሁልጊዜ እያደስን መሄድ አለብን ማለት ነው። እዚህ ደግሞ የተለያዩ የኦንላይን ኮርሶችን መውሰድ አለብን፣ የተለያዩ ፎረሞችን መሳተፍ መቻል አለብን ማለት ነው። ስለዚህ በዚህ መልኩ እውቀታችን up to date እያደረግን የምንሄድ ከሆነ የምንሰጠውን የ digital service በዛ ልክ quality ው እየጨመረ ይሄዳል ማለት ነው። ሌላው level ኣችንን ከፍ አድርገን ለመሄድ እና ከሌሎች ጋር ተወዳዳሪ ሆነን more improve እያደረግን እንድንሄድ የ price setup ኣችን በደንብ ማስተካከል አለብን ማለት ነው። በተለምዶ የሚመከረው እንግዲህ የ price ኣችን ዝቅ አድርገን የምንገባ ከሆነ በቀላሉ መሸጥ እንችላለን፣ ብዙዎች service ኦቻችን ሊጠቀሙ ይችላለን የሚል የተለመደ አስተሳሰብ አለ ማለት ነው። ነገር ግን ይህ ስህተት ነው ማለት ነው። Price set ስናደርግ መጀመሪያ የእኛን business type በዛ domain ሌሎች እንዴት እየሸጡ ነው የሚለውን አንድ step ማየት አለብን ማለት ነው። ከዛ ጋር ተነስተን more competitive ሆነን price ኣችን set አድርገን መሄድ አለብን ማለት ነው። ሌላው አሁንም ተወዳዳሪ ሆነን ለመቀጠል በዚሁ ስትራቴጂ የምናየው እንግዲህ ሁልጊዜ ስለ ራሳችን brand መስራት አለብን ማለት ነው። የ personal brand ሊሆን ይችላል፣ የ business brand ሊሆን ይችላል። በአጠቃላይ ስለ ራሳችን awareness መፍጠር አለብን ማለት ነው። ሰዎች እኛን ማወቅ አለባቸው። በደንብ market ማድረግ አለብን ማለት ነው። ለዚህ ደግሞ የተለያዩ የ social media platform ኦችን መጠቀም መቻል አለብን ማለት ነው። በዚህ መልኩ ስለ ቢዝነሳችንና ስለ ራሳችን Brand በደንብ መስራት ከቻልን more competitive ሆነን መቀጠል እንችላለን ማለት ነው። ሶስተኛው ስትራቴጂ የሚሆነው ምንድን ነው? ስራችንን መርጠን ከጀመርንና በዛ ላይ income generate ማድረግ ከጀመርን ቀጣይነት ያለው ስራ ለማድረግ የምናገኘውን እያንዳንዷን ገቢ ወደ ሀብት መቀየር መቻል አለብን ማለት ነው። ይህን ለማድረግ ደግሞ በእያንዳንዱ generate በምናደርገው income ምን ማድረግ እንችላለን፣ ቀጣይ ስራዎች income ን ወደ wealth ለመቀየር ምን ማድረግ አለብን የሚለውን ደግሞ የተወሰኑ point ኦችን እናያለን። ስለዚህ የምናገኛትን ገንዘብ ወደ ሀብት ለመቀየር ዋናው ቁም ነገር የተለያዩ organized ሆነን የምንሰራባቸውን የተለያዩ tool ኦችን መጠቀም መቻል አለብን ማለት ነው። የተለያዩ የ financial የ accounting ስራዎችን የሚሰራልን open የሆኑ የተለያዩ online tool ኦችን መጠቀም እንችላለን። ለምሳሌ Odoo ERP system አለ። እሱ free ነው። እሱን በቀላሉ online account create አድርገን የ accounting፣ የፋይናንስ፣ የ CRM system ኦችን እናገኛለን ማለት ነው። እንዲህ አይነት system ኦችን በመጠቀም ስራዎቻችን digitally organized አድርገን ወጥነት ባለው መልኩ ስራዎችን መስራት እንችላለን ማለት ነው። ሌላው ራሳችን ላይ invest ማናደርግ ከሆነ ቴክኖሎጂ ይቀየራል። ስለዚህ outdated እንሆንና የጀመርነው ስራ የሆነ ሰዓት ሂዶ ሂዶ ይቆማል ማለት ነው። ስለዚህ ቀጣይነት ያለው የ digital service ለመስጠት ሁልጊዜም አቅማችን እውቀታችን ከፍ ማድረግ አለበት ማለት ነው። የተለያዩ የኦንላይን ኮርሶችን መውሰድ አለብን፣ certification ኦችን መውሰድ አለብን። ስለዚህ self improvement ወይ ደግሞ ራሳችን ላይ invest የማድረጉ ሂደት ቀጣይነት ያለው መሆን አለበት ማለት ነው። ተመሳሳይ ቪዲዮዎችን እለቃለሁ። እንዲደርሳችሁ ከፈለጋችሁ ቻናሉን subscribe ማድረግ አለባችሁ። ለሌሎች ይጠቅማል ካላችሁ ደግሞ share አድርጉላቸው። Comment ካላችሁ ጻፉልኝ። ይመቻችሁ።